ሰላም ሰላም፣ እንዴት ናችሁ? ዛሬ ስለ pineal gland ነው የምነግራችሁ። እንግዲህ በሰውነታችን ላይ ዋና ዋና ሰባት gland ኦች አሉ። የተለያየ ሆርሞን የሚያፈልቁ፣ ሰውነታችን የተለያየ ስራ እንዲሰራ የሚያደርጉ የሆርሞን አይነቶች ማለት ነው። ከእነዚህ አንዱና ዋነኛው gland pineal gland ይባላል። Pineal gland እንደዚህ center of our brain ወይም ደግሞ መሀል ላይ እዚህ ጋር third eye የሚሉት አንዳንዶቻችን ማለት ወይ ደግሞ በአማርኛ እንደ እዝነ ልቦና ነው ወይም የልብ አይን የሚባለው አይነ ልቦና እንደዛ ማለት ነው። የውስጥ ነገራችንን የሆነ ነገሮችን ለምሳሌ ውሳኔ ስንወስን ትክክለኛ ውሳኔ እንደወሰን፣ አንዳንድ ሰዎች የመወሰን ችግር አለባቸው አይደለ? እንደዚህ ነው ትክክል፣ ያ ነው ትክክል የሚቸገሩ፣ ምክንያቱም pineal gland ኣቸው activity ው የቀነሰ፣ ሆርሞኖች በደንብ የማያመነጭ ወይ ደግሞ የደከመ pineal gland ነው ያላቸው ማለት ነው። በጣም active pineal gland ያላቸው ሰዎች በደንብ activity ውን የሚያደርግ ከሆነ፣ ሆርሞኖች በደንብ የሚያመነጭ ከሆነ ማለት ነው፣ አይቸገሩም። Which one is wrong, which one is right, easy ለነሱ፣ በቀላሉ የሚወስኑ፣ በቀላሉ ነገሮችን የሚያደርጉ፣ ወደ right direction ህይወታቸውን የሚመሩ ሰዎች ናቸው። ስለዚህ this gland፣ ይሄ pineal gland በጣም important የሚባል፣ በጣም ጠቃሚ የሚባል፣ ዋነኛ የሚባል የ gland አይነት ነው። የ brain ኣችን center ውስጥ ነው የሚገኘው። በጣም የአተር ፍሬ የሚያክል ትንሽዬ size ያለው የ gland አይነት ነው ማለት ነው። በዋነኛነት ሜላቶኒን የሚባል ሆርሞን ነው የሚያፈልቀው። እሱ ብቻ አይደለም ስራው፣ ግን ዋነኛነት ሜላቶኒን ማለት ይሄ color tone ኣችንን የሚሰጠን፣ የ color አይነታችንን የሚሰጠን፣ ለመተኛት darkness እና light ን የሚለይ፣ ብርሃንና ጨለማን የሚለይ። ለምሳሌ ስንተኛ አይናችን ቢዘጋ pineal gland ግን ጨለማና ብርሃን መሆኑን ያውቃል። ስለዚህ ጨለማ ሲሆን፣ ለዛ ነው መብራት አብርቶ መተኛት፣ room ኣችን ላይ ይሄ የራስጌ መብራቶች ምናምን አይመከሩም። Dark ነው መሆን ያለበት። Room ኡ በጣም dark በሆነ ቁጥር pineal gland more melatonin ማምረት እንዳለበት ያውቃል። ጨለማ ነው። ስለዚህ more melatonin more ከተመረተ ሴሎቻችን በደንብ ይታደሳሉ። ቆሻሻ በደንብ የሚወገድበት ሰዓት ይሆናል። Rejuvenate ያደርጋል። አዳዲስ ሴሎች produce ይደረጋሉ ማለት ነው። ለዛ ነው dark room መሆን ያለበት። ለምሳሌ አሁን ይሄ አለማችን በአብዛኛው አሁን ላይ የሌሊት ስራዎች የበዙበት ነው። ቀን የሚተኙና ቀን መተኛት ሌሊት እንደ መተኛት effective አይደለም። ምክንያቱም ቀን ብርሃን አለ። ብንተኛም አይናችን ቢጨፈንም እንደነገርኳችሁ pineal gland ግን ያውቃል light እንዳለ። ስለዚህ ሌሊት የሚያመርተውን ያህል በቀን ተኝተን ያን ያህል አይደለም የሚያመርተው ይሄ ሜላቶኒን የሚባለውን ሆርሞን ማለት ነው። ስለዚህ ቀን የምንተኛ ሰዎች ሌሊት እንደሚተኛ ሰው ያህል ሴሎቻችን አይታደሱም፣ ቆሻሻችን በደንብ አይወገድም። ለዛ ነው የምላችሁ ለ whole entire body ይሄ gland በጣም important gland ነው። ሌላ የዚህ gland የሚገርመው ነገር ማለት ነው ወይም ደግሞ ብዙ ሰዎች የሚጠሩት በጣም ዋነኛ ከመሆኑ አንጻር የነፍሳችን የ soul መቀመጫ ነው ይላሉ። The seat of the soul የሚሉት አሉ። አንዳንዶች third eye ብለውም የሚጠሩት አሉ። ምክንያቱም ብዙ ነገር የሚያሳየን የህይወታችን ትክክለኛ አቅጣጫ ብርሃን የሚያበራ active በሆነ ቁጥር ማለት ነው። የተለያዩ ቴክኒኮች አሉ ይሄንን more activate ለማድረግ በ life ኣችን ላይ። Anyways፣ እኔ ልነግራችሁ ዋና የመጣሁት በጣም ጠቃሚና ትልቅ የ gland አይነት እንደሆነ ነው። በሌላ ጊዜ በሌላ fact ኦች ይመጣለሁ። ለዛሬ ይሄን ነበር ይዤላችሁ የመጣሁት። በሌላ ጊዜ በሌላ ቪዲዮ እስካገኛችሁ ሰላም ሁኑ። Bye።